እንግዲህ የቅዱስ ዮሐንስ ወንጌል 21 ምዕራፋቶች አሉ። ከ21 ምዕራፋት ትናንትና አምስተኛው ምዕራፍ አይተን ነበረ። ዛሬ ስድስተኛው ምዕራፍ እንመለከታለን። በዚህ ክፍል ውስጥ እጅግ በጣም የሚደንቁ፣ እጅግ በጣም የሚገርሙ ትርጓሜዎችን ጭምር እናገኝባታለን። ስለዚህ ይህን ክፍል በደንብ አድርገን ከልባችን ሆነን ልናዳምጠው፣ ስራ ላይ ያላችሁ እንደሆነ አውቃለሁ። እግዚአብሔር አምላክ ስራችሁን ሁሉ ያቅልልላችሁ፣ የምትሰሩትን ጉልበታችሁን እግዚአብሔር አምላክ ይጠብቅላችሁ። የሰው ልጅ ከሚያሰቃዩ ሕመሞች ሁሉ እግዚአብሔር አምላክ ጠብቆ በሰላም ወደ ሀገራችሁ እንድትመልጡ ያድርጋችሁ። በስደት ዓለም ያላችሁ፣ ሀገር ውስጥ ያለነውን ደግሞ ለሀገር የምንተርፍ፣ ሸክም ሳይሆን ለሀገር የምንተርፍ እንድንሆን እግዚአብሔር አምላክ ይርዳል። እንግዲህ በዚህ በምዕራፍ 6 ላይ የምንመለከታቸው ድንቅ የሆኑ ነገሮች አሉ። ምዕራፍ 6 ቁጥር 1 ላይ ስንመለከት ወደ ጥብራዲዮስ ወደሚባል ቦታ ጌታችን እንደሄደ ይናገራል። እዚህ ጥብራዲዮስ በሚባል ቦታ ላይ ምን አደረገ የሚለውን ስናይ፣ ከዚህ በኋላ ጌታችን ኢየሱስ ወደ ገሊላ ባህር ማዶ ወደ ጥብርያዶስ ሄደ። በበሽተኞችም ላይ ያደረገው ተአምር ስላዩ ብዙ ሰዎች ተከተሉት ይላል። ስለዚህ በገሊላ በይሁዳ ከተማ ያደረጋቸው ተአምራትን ስለተመለከቱ በጣም ብዙ የሆኑ በሽተኞች ክርስቶስን ምን አሉ? ተከተሉት። ለምን? ለምን? ለመዳን። ከምናቸው? ከስጋ ፈውስ። አሁን መዳን በሁለት ይከፈላል። መዳን ሁለት አይነት መዳን አለ። የመጀመሪያው መዳን ክርስቶስን በማመን የዘላለም ሕይወት የምናገኝበት ነው። ሁለተኛው መዳን የምንለው ከስጋ ሕመም የምንድንበት መዳን ነው። አሁን ግራ እየተጋቡ ያሉ ወንድሞቻችን መዳን ሲባል ስለ የትኛው መዳን ነው እያወሩ ያሉት? ስለ ዘላለማዊ መዳን ከክርስቶስ ውጭ ማንም አይሰጥም። ስለዚህ የሚያድን እግዚአብሔር አምላክን ማመን ነው። የምንድነው እግዚአብሔር አምላክን በማመን ነው። ዘላለማዊ ሕይወት የምናገኘው የዘላለም ሕይወት የሚሰጥ እግዚአብሔር አምላክን ስናውቀው ነው፣ ስንወደው። ከስጋ ለመዳን ክርስቶስ ብቻ በቂ ነው ማለት አንችልም። ምክንያቱም ከስጋዊ ሕመም ብዙዎች ድነዋልና፣ በብዙዎች ድነዋል። እነርሱ ከማን አመጡ? ከሕያው ከሆነ ከእግዚአብሔር አምላክ፣ የዘላለም ሕይወት ከሚሰጥ ከእግዚአብሔር አምላክ የተሰጣቸው ጸጋ ብዙዎችን ምን እንዲሉ እንዲድኑ አድርጓል። የዘላለም ሕይወት የምናገኘው በማን ነው? በአንድ ልጁ። በማን? በጌታ በኢየሱስ ክርስቶስ ምን የዘላለም ሕይወት እናገኛለን። ይህ ማለት በሐዋርያት በኩል የዘላለም ሕይወትን አናገኝም ወይ የሚል ጥያቄ ከሆነ፣ እግዚአብሔር አምላክ በሰጣቸው ጸጋ ሁሉ ከእግዚአብሔር ዘንድ ምን አስታርቀውን፣ ከእግዚአብሔር ዘንድ አስምረውን የዘላለም ሕይወት እንድንወስድ ደግሞ እግዚአብሔር አምላክ ጸጋን ሰጥቷቸዋል። እንዴት? የጻድቃን ስራቸው ይከተላቸዋል። እስከምን ድረስ? እስከ ዘለዓለም። የዘላለም ሕይወት እንድናገኝ የዘላለም ሕይወት የሚገኝበት ዘርን ከአባቶቻችን እግዚአብሔር አስቀርቷል። የሰው ልጅ ይድን ዘንድ እመቤታችን ቤዛዊተ ዓለም ተብላለች። የዘላለም ሕይወት እንድናገኝ ለዘላለም ሕይወት ሰጪ ማረፊያ ትሆን ዘንድ እመቤታችን ምክንያት ነበረች። ስለዚህ ስለ የትኛው መዳን፣ ስለ የትኛው ነው መጽሐፍ ቅዱስ የሚለውን ሁላችን ስናነብ ለይተን ማንበብ አለብን። አሁን እዚህ ጋር እያየን ያለ ነው በጥብርያዶስ ማዶ ያሉት እነዛ ሁሉ የታመሙ በሽተኞች የተከተሉት የዘላለም መዳንን ለማግኘት ሳይሆን ከስጋ መዳን ወይም ከስጋ ሕመማቸው ምን እንዲያድናቸው። ጌታችን ኢየሱስም ወደ ተራራ ወጣና ከደቀ መዛሙርቱ ጋር በዚያ ተቀመጠ። የአይሁድ ፋሲካ በዓልም ቀርቦ ነበረና፣ ስለዚህ ወደ ተራራ ተቀመጠ በማለት ክርስቶስን ይነግረናል። ጌታችን ኢየሱስም ዓይኖቹን አንስቶ ብዙ ሰዎች ወደ እርሱ ሲመጡ አየና ፊልጶስን፣ ፊልጶስ ማለት ኢትዮጵያውን ያጠመቀው ጃንደረባ ማለት ነው። ይሄ ጃንደረባውን ያጠመቀው ሐዋርያ ማለት ነው። የፊልጶስ ስራ በእነዚህ በሐዋርያቱ ማጋፈር ነበረ። ማጋፈር ታውቃላችሁ? እንግዳ ሲመጣ ለእንግዶች የሚገባውን ነገር ማድረግ፣ ክርስቶስን ብሎ የመጡ ሰዎችን ማቅረብ፣ ከዛ ወዲያ ከክርስቶስ ጋር ማገናኘት፣ እንደዚህ አይነት ስራ አገልግሎቱ በ12 ሐዋርያት ውስጥ የፊልጶስ ትልቁ ስራ የነበረው ይሄ ነበረ፣ ማጋፈር። ምግብን በተመለከተ፣ ገንዘብን፣ ይሄ ምንድነው ስጦታን በተመለከተ ሰዎችን መመገብ፣ ክርስቶስን የተከተሉ ሰዎች ለምን እንደመጡ ከክርስቶስ ጋር በመነጋገር ደረጃ ፊልጶስ ይህንን የሚሰራ ስለነበረ ዮሐንስ በዚህ በወንጌል ክፍሉ ላይ ጌታችን ኢየሱስ ዓይኖቹን አንስቶ ብዙ ሰዎች እንደመጡ ሲያይ ሲመጡ አየና ፊልጶስን ለእነዚህ ሰዎች የምናበላቸው እንጀራ ከወዴት እንግዛ አለ።
ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አብሯቸው በነበረበት ሰዓት ላይ የፊልጶስ አገልግሎት የነበረው ምን ማድረግ ነበር? የሚያስፈልጋቸውን ምግብ ማሟላት፣ ለሐዋርያት የሚገባውን ነገር ሄዶ ገዝቶ ማምጣት፣ የክርስቶስን ወንጌል ደግሞ ምን ማለት መማር፣ ከዛ ወዲያስ ማስተማር፣ ለምን እስከሚመረጥ ለተሻለው አገልግሎት ስጦታ ከመንፈስ ቅዱስ ዘንድ እስከሚያገኝ ድረስ። ስለዚህ ለእነዚህ ሰዎች የምናበላቸው እንጀራ ከወዴት እንግዛ አለ። እነዛ ሰዎች ምግብ አብላን አላሉትም ክርስቶስን። የሚያስፈልገንን የሚያውቅ አባት ስለሆነ እነዚህ ሰዎች እንደተራቡ በተለይ በዚህ በማቴዎስ ወንጌል ላይ በማርቆስ ወንጌል ላይ ስንመለከተው 3 ቀን ሙሉ ሞላቸው እያለ ያስቀምጣል ምግብ ሳይበሉ። ስለዚህ በጣም መራባቸውን ስላየ እግዚአብሔር አምላክ አዘነላቸው፣ ክርስቶስ አዘነላቸውና ከየት የሚበሉትን ምግብ እንግዛላቸው አለ። ሲፈትነው ይህንን አለው እንጂ እርሱስ የሚያደርገውን ያውቅ ነበረ አለ። ራሱ ማን? ዮሐንስ በወንጌሉ። እንዴት እንደዚህ ይላል? ሁሉን የሚያውቅ አምላክ ከየት እንደሚመጣ አያውቅም ወይ እንዳንለው የሚያውቅ ነውና። ስለዚህ ፊልጶስ ምን ሲሉ አለ ሲፈትነው፣ እግዚአብሔር አምላክ እኛ ምን ያህል እንደወደድነው ይፈትነናል። ሊያሟላልን የሚችል አምላክ ሊያጎልብን ይችላል። ይህንን እዚህ ጋር እንያዘውና የፈተና አይነቶችን ልዘርዝርላችሁ። የመጀመሪያው ፈተና አዳም የተፈተነው ፈተና ነው። አዳም የተፈተነው ፈተና የምኞት ፈተና ነው። የምኞት ፈተናን የሚፈትነው ደግሞ ሰይጣን ነው። የሰው ልጅ በምኞት ይወድቃል። የአብዛኞቻችን ችግር መመኘት ነው። የኛ ያልሆነው መመኘት፣ ከኛ ካልሆነው ላይ የሰው መመኘት፣ በቃኝ የማለት ሞራል ማጣት፣ ይሄ ለውድቀት ለሞት እንደሚያሻግረን ከአባታችን አዳም ማየት እንችላለን። የመጀመሪያው የምኞት ፈተና ናት። የሁላችንም የመጀመሪያው ፈተና የምትጀምረው ከምኞት ነው። ትዳር ያለው ወንድ ትዳር የሌላትን ሴት ይመኛል። ትዳር ያለው ሴት ትዳር ያለው ወንድ ትመኛለች። ሀብታሙ የድሃውን ምግብ ይመኛል። ድሃው የሀብታሙን ገንዘብ ይመኛል። ያለው የሌለውን ነገር ይመኛል። የሌለው ያለውን ነገር ይመኛል። የዚህ ዓለም ትልቁ ፈተና ምኞት ነው። ስለዚህ እዚህ ውስጥ ያለን ክርስቲያኖች የመጀመሪያው ከኛ የሚጠበቀው ነገር ምንድን ነው ብለን ስናይ ምኞታችንን ምን ማለት መግታት። ሁሉም የተመኘነው የኛ ይሆናል ማለት አይደለም። የምንመኘውን ነገር ለይተን ማወቅ አለብን። የምንጠይቀውን መለመና የምንለምነውን የምንጠይቀውን ነገር መለየት። አዳም መሆን የማይችለውን ነገር ስለሆነ ሞት መጣበት። ስለዚህ የመጀመሪያው ፈተና ከሰይጣን የምንፈተነው ፈተና ነው። በግላችን የሚቀርብልን ስለ ራሳችን ጽናት የምንፈተነው ፈተና ነው። ሁለተኛው ፈተና አብርሃምንና ታላቁን ኢዮብን ሰይጣን እግዚአብሔር አምላክ እንዲፈትናቸው ፍቃድ ወስዶ ሰይጣን የፈተነበት ፈተና ነው። ይህ ፈተና በነ ኢዮብ ላይ የሚመጣ ችግር ሳይሆን እነ ኢዮብ ለእግዚአብሔር ባይታመኑ፣ ኢዮብና አብርሃም ለእግዚአብሔር ታምነው ባይታዘዙ እግዚአብሔር ላይ ለመሳለቅ የሚያደርጉ አይነት ፈተና ዛሬ እኛ እንፈተናለን። በእምነታችን ጸንተን ለእግዚአብሔር ታምነን አቤቱ አምላኬ ሆይ አንተ ሰጠኸኝ አንተ ነሳ እንዳንል ሊያደርግ የሚጥር አደገኛ የሆነ ፈተና በሕይወታችን ይመጣል። በትዳር ይመጣባችኋል፣ በልጃችሁ ይመጣባችኋል፣ በንብረታችሁ ይመጣል፣ በክብራችሁ ይመጣል፣ በሕመም ይመጣል፣ ባለን ነገር ላይ ሁሉ ይመጣል። ወይ እንደ አብርሃም ወይ እንደ ኢዮብ ትዕግስተኛ ሆነን እግዚአብሔርን አስበልጠን የምንወደውን ነገር ሁሉ ስናጣ እግዚአብሔር ሰጠን፣ እግዚአብሔር አምላክ እርሱ ይውሰድ ካላልን ከእግዚአብሔር ጋር ሊያጋጨን ይሄ ሁለተኛው አይነት ፈተና ለሰው ልጆች ተዘጋጅቷል። ሶስተኛው ፈተና ሰው ራሱን የሚፈትነው ፈተና ነው። የማይገባ ነገር ከልባችን አንስተን ተናግረን በራሳችን የምንወድቀው እነዚህ በዚህ በሐዋርያ ስራ ላይ የምናገኛቸው ሰጲራ የምንላትንና ባልየውን የእነዚህ የሁለቱን አይነት ትዳር መሬታቸውን ሸጠው ግማሹን ደብቀው ግማሹን ለመንፈስ ቅዱስ እናመጣለን ብለው ራሳቸውን በራሳቸው ፈተና ውስጥ የሚከቱ፣ በሙሉ ልባቸው ሳያምኑ፣ በሙሉ ሀሳባቸው ለእግዚአብሔር ራሳቸውን ሳይገዙ፣ አድርጉልን ሳይባሉ አምጡልን ሳይባሉ በፍቃዳቸው ሊያደርጉ ተነስተው ራሳቸውን ፈተና ውስጥ የሚከቱ ዛሬ እንደዚህ አይነቱ ደግሞ ብዙ ነን። ማንም ሰው ቃል አውጥቶ አምጡ ሳይል ለመስጠት እንፈልግና ልንሰጠው ያሰብነውን ነገር እንሰስተዋለን። ይህ መውደቂያችን ነው። መንፈስ ቅዱስን መዋሸት አይቻልም። ስንቴ ቃል ገብተን ስንቴ አጥፈናል።
ስንቴ አደርጋለሁ ብለን ስንቴ ዋሽተናል። ስንት ጊዜ ከራሳችን ጋር ተነስተን ውስጣችን ያለው መንፈሳዊነት አነሳስቶን ለሰዎች ልናደርግ ቃል ገብተን ስንቴ ቃላችን አጥፈናል። ይህ ሞት ያመጣል። ይሄ ሶስተኛው ፈተና ነው። አራተኛው ፈተና እግዚአብሔር አምላክ የሚፈትነን ፈተና ነው። አሁን ፊልጶስ እንደተፈተነው አይነት ፈተና። ስለዚህ እንደዚህ አይነት ፈተና እግዚአብሔር አምላክ የሚፈትነው ፈተና እምነታችንን ጽናታችንን ለማየት የሚፈትነን ፈተና ነው። እግዚአብሔር ማድረግ ሳይችል ቀርቶ ሳይሆን እኛ ምን ያህል ፈቃደኞች እንደሆነን፣ እግዚአብሔር አምላክን ታምነን ለመኖር ምን ያህል ፈቃደኞች እንደሆነን የምንፈተነው ፈተና እግዚአብሔር አምላክ የሚፈትነን ፈተና ነው። ስለዚህ እዚህ ጋር ፊልጶስ እየተፈተነ ያለው ፈተና እግዚአብሔር አምላክ ሆን ብሎ የሚፈትነው ፈተና ነው። ለምን ፈተነው? የተፈተነውስ ፈተናዋን አለፈ ወይ? ክርስቶስ ለምን እሱን መፈተን አስፈለገው? እንስማው እስኪ። ሲፈትነው ይህንን አለው እንጂ እርሱስ የሚያደርገውን ያውቅ ነበረ። ፊልጶስም መልሶ እንዲህ አለው፣ ከእነርሱ ለእያንዳንዱ ጥቂት ጥቂት ይወስዱ ዘንድ የ200 ዲናር እንጀራ አይበቃቸው? የሆነ 200 ዲናር ነው ያለችን፣ ለዚህ ሁሉ ሕዝብ ግን የሚበቃ ምን የለንም። ግን 200 ዲናር አለችን፣ በእሷ ብንገዛ ጠግበው አያድሩ፣ ትንሽ ትንሽ ግን ይወስዳሉ። ከደቀ መዛሙርቱ አንዱ የስምዖን ወይም ጴጥሮስ ወንድም እንድሪያስ እንዲህ አለ። እንድሪያስም ልክ እንደ ፊልጶስ ምን ማድረግ ነበረ? ማጋፈር ነበረ ስራው። ከፊልጶስ ጋር ሆኖ የጎደሉን ነገር መግዛት፣ ወደ ገበያ ወርደው እህል ማምጣት፣ ከዛ ወዲያ ለሐዋርያቱ ለክርስቶስ የሚያስፈልገውን ማዘጋጀት፣ እጃቸው ላይ ያለውን ገንዘብ አብቃቅተው ግምጃ ቤት ሆነው መንቀሳቀስ። ይሁዳ ደግሞ ከተለያዩ ቦታ የሚገቡ ገንዘቦችን እየወሰደ ከ110 ለራሱ የቀረውን ደግሞ የሚጠቀም። ስለዚህ እዚህ ጋር እንድሪያስና ፊልጶስ ምን ያደርጋሉ ማለት ነው? የሚያስፈልገውን ነገር የሚያሟሉ፣ በምግብ ዙሪያ በሚገዙ ዙሪያዎች ኃላፊነት የወሰዱ ስለነበረ እንድሪያስም እንዲህ አለ፣ አምስት የገብስ እንጀራና ሁለት ዓሣ የያዘ ብላቴና በዚህ አለ። ነገር ግን እነዚህ ይህን ለሚያህል ሰው እኮ አይበቁም አለ። ይበቃሉ ብሎ ጠየቀ። ያላቸውን መናገር ጀመሩ። እጃቸው ላይ ያለውን እንደማይበቃ ተናገሩ እንጂ ለመስጠት አልሰሰቱም። ጌታችን ኢየሱስም ሰዎቹ እንዲቀመጡ አድርጉ አላቸው። ስለዚህ ያላቸውን ሊሰጡ ፈቃደኛ ናቸው። አይ ለእነሱ ከሰጠን ለእኛ አይበቃንም አላሉ። ያለቿን ተናገሩ። ያለንን አክብረን ከጠበቅን እግዚአብሔር አምላክ ይሞላልናል። ስለ ነገ የምንጨነቅ ከሆነ ዛሬን እናጠዋለን። ያለንን የምናካፍል ከሆነ እግዚአብሔር ያበዛል። ስለዚህ ሐዋርያቱ ተጠየቁ፣ ሐዋርያቱ ያላቸውን ተናገሩ። ጌታችን ኢየሱስም ሰዎቹ እንዲቀመጡ አድርጓል። የዛም ቦታ ሳሩ ብዙ ነበረ። ወንዶቹ በመስኩ ላይ ተቀመጡ። ቁጥራቸው 5,000 ያህል ነበረ። ወንዶች ብቻ ተቆጥረው 5,000 ነበሩ። ጌታችን ኢየሱስ ያ እንጀራ አንስቶ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጣቸው። ደቀ መዛሙርቱም ለተቀመጡ ሰዎች ሰጧቸው። ከዓሣው እንዲህ የፈለጉትን ያህል ሰጧቸው። የፈለጉትን ያህል እያነሱ ከጠገቡ በኋላ ደቀ መዛሙርቱ ከቁርስራሹ ምንም የሚወድቅ እንዳይኖር የተረፈውን ቁርስራሽ አንሱ አላቸው። ምንም ነገር የተረፈን ነገር መሬት መውደቅ የለበትም፣ ሰብስቡ አላቸው ጌታ። እነርሱም ሰበሰቡ። በልተው ጠግበው ተርፎ ተሰበሰበ። በልተው ከጠገቡ በኋላ ከአምስቱ የገብስ እንጀራና የተረፈው ቁርስራሽ 12 መሶብ ወጣው። ከአምስት 12 መሶብ ሙሉ። ያ ሁሉ በልቶ ጠግቦ እኮ ነው። ህዝቡ ጌታችን ኢየሱስ ያደረገውን ተአምር አይተው ይህ እውነት ወደ ዓለም የሚመጣው ነቢይ ነው አሉ። ምንድን ነው አሉ? ይህ ወደ ዓለም የሚመጣው ምንድን ነው? ነቢይ ነው። ጌታችን ኢየሱስ መጥተው ነጥቀው ሊያነግሱት እንደሚሹ አወቀባቸው። ብቻውን ወደ ተራራ ሄደ። በቃ ዓላማቸው የሆዳቸው ነገር ስለሞላላቸው ኧረ ይሄ በእስራኤል ላይ መሾም አለበት ብለው ከሐዋርያቱ መካከል አውጥተውት ተሸክመውት ኢየሩሳሌም ወስዶ ሊያነግሱት እንደሆነ አወቀ። ለስጋቸው የሚያነግሱት እነሱ ነቢይ ነው የመሰላቸው፣ ልክ እንደነ ሙሴ እንደቀደሙት። ይህን ስላወቀ ክርስቶስ ለብቻው ትቷቸው ወደ ተራራ ወጣ አለ። በመሸም ጊዜ ደቀ መዛሙርቱ ወደ ባህር ወረዱ። ጌታችን በተራራው ላይ ስለነበረ አብራቸው ስላልሄደ ሐዋርያቱ ቀድመውት ወረዱ። ወደ ታንኳም ወጡ፣ ወደ ባህር ማዶ ወደ ቅፍርናሆም ሄዱ። እነሆም ፈጽሞ ጨለማ ሆነ።
ጨልሟል። ጌታችን ወደ ተራራው እንደወጣ ነው። ሐዋርያቱ ቀድሞ ወደ ቅፍርናሆም እየሄዱ ነው። ጌታችን ኢየሱስም ወደ እነርሱ ገና አልመጣም ነበርና ባህሩ ግን ይታወክ ነበረ። ክርስቶስ አብሯቸው አልነበረም። ባህሩ ምን መሆን ጀመረ? መታወክ ጀመረ። ይህ ምሳሌው ጌታችን ኢየሱስ ክርስቶስ በሚሄድበት ወደሚያርግበት ሰዓት የሐዋርያቱ ነገር እንደሚጀምር፣ ባህር የተባለችው ዓለም እንደምትጸና፣ ሐዋርያቱ ደግሞ በመርከቢቷ ላይ ሆነው በአንዲቷ ቤተ ክርስቲያን ውስጥ ተሰብስበው ይህንን መከራ ሊቋቋሙ እንደሚገባቸው ሲነግራቸው ክርስቶስ ተለያቸው። እነሱ ወደ ባህር ወረዱ፣ ነገር ግን ታወከ። 30 ምዕራፍ ያህል ከሄዱ በኋላ ጌታችን ኢየሱስ በባህር ላይ ሲሄድ አዩት። በምን ላይ? በባህር ላይ። ወደ ታንኳም በቀረበ ጊዜ ፈሩ። እርሱም እኔ ነኝ አትፍሩ አላቸው። በውሃው ላይ ነዋ፣ በሚታወከው ባህር ላይ ነበር ይራመድ የነበረው። እንዴት ሄደ? ሰው አይደለ እንዴ? ሰው ብቻ ከሆነ ያደረጉት እንዴት ሰው ብቻ ውሃ ላይ ይሄዳል? ውሃ ላይ ይሄዳል እንዴ ሰው? ግዙፍ አካል ነው ያለው። ውሃ ደግሞ liquid ነው አይደለ? ጠንካራ አካል የሌለው የሚረግጡት አይደለም። ለዛውም እየታወከ ያለ ባህር ላይ ነው የተራመደው። እንዴት ሄደ? ይህንን ማንም ሰው ሊያደርገው ይችላል? አይችልም። እግዚአብሔርስ ግን ይቻለዋል። ለእግዚአብሔር የሚሳነው ነገር የለም። በባህር ላይ ሲመጣ ፈራ፣ ተንቀጠቀጡ እያለ የማርቆስ ወንጌል የማቴዎስ ወንጌል ያስቀምጧል። ፈሩ፣ ደነገጡ። የማቴዎስ ወንጌል 14 ላይ፣ የማርቆስ ወንጌል ምዕራፍ 6 ላይ ያስቀምጦታል። ፈሩ። እኔ ነኝ አትፍሩ አላቸው። ወደ ታንኳይቱም ሊያወጡት ሲሹም ታንኳይቱ ወዲያውኑ ሊሄዱ ወደ ወደዱበት ወደብ ደረሰች። በማግስቱም ከባህር ማዶ ቆሞ የነበሩ ሰዎች ከአንዲት ታንኳ በቀር ከሌላ ታንኳ እንዳልነበረ ደቀ መዛሙርቱ ለብቻቸው ሄዱ እንጂ ጌታችን ኢየሱስ ከደቀ መዛሙርቱ ጋር ወደ ታንኳ እንዳልወጣ አዩ። ደግሞም ጌታችን የባረከውን እንጀራ ከበሉበት ቦታ አቅራቢያ ከጥብርያዶስ ሌሎች ታንኳች መጥተው ነበረ። እነዚያ ሰዎችም ጌታችን ኢየሱስ ደቀ መዛሙርቱን በዚያ እንዳልነበሩ ባዩ ጊዜ ጌታችን ኢየሱስን ይፈልጉት ዘንድ በእነዚያ ታንኮች ገብተው ወደ ቅፍርናሆም መጡ። ሐዋርያት ለብቻቸው ነው የሄዱት። ቅፍርናሆም ላይ የነበሩ ታንኳች ክርስቶስን አልያዙም። ክርስቶስ ከሐዋርያት ጋር ነው የሄደው ብለው ሲያዩት ከሐዋርያት ጋር አልነበረም። ስለዚህ ከቅፍርናሆም የመጣውም ታንኳ ላይ አልነበረም፣ ከሐዋርያት ጋርም አልነበረም። በምን ላይ ሄደ? በውሃ ላይ። በባህርም ዳር ባገኙት ጊዜ መምህር ሆይ ወደዚህ መቼ መጣህ አሉት። ግራ ገባቸው። መቼ መጣህ አሉት። ምክንያቱም ሐዋርያት ሲሄዱ እነሱ ይጠብቁት ነበረ ክርስቶስ ይመጣል ብለው፣ ግን አላገኙትም። በባህር ላይ ግን ተራምዷል። እሱ እግዚአብሔር አምላክ በዚህ አለ በዚህ የለም ብሎ መወሰን የማይቻል አምላክ እንደሆነ አሳያቸው። እግዚአብሔር አምላክ ለመራመድ ምንም የሚያግደው አይደለም። በውሃ ላይ ይሄዳል፣ ንፋሳት ይታዘዙታል፣ ባህርን ጸጥ ያሰኛል፣ አለትን ይከፍታል። በፍቃዱ ሊሞት የተዘጋጀ አምላክ ስለሆነ እንጂ ማንም አምላክን መግደል የሚችል አልነበረም። ስለዚህ ስለተገረሙ በሰውኛ አእምሯቸው ስላዩት እንዴት መጣ አሉት። ሐዋርያት እንኳን ፈሩ፣ ተንቀጠቀጡ። አትፍሩ እኔ ነኝ ሲላቸው ነው የተረጋጉት። ለምን? ለሰው የማይቻል ሁሉ ለማን ይቻላል? ለእግዚአብሔር አምላክ ይቻላል። በሰው አእምሮ የሚለካ ስራ እግዚአብሔር አምላክ የለውም። ዛሬ ሰዎቹ ግራ እየተጋቡ ያሉት፣ ህዝቡ ግራ እየተጋባ ያለው የክርስቶስን ልብ፣ የክርስቶስን ሕሊና፣ የክርስቶስን ስራ የሰው ስራ ብቻ አድርጎ የሚያስቡ ሰዎች ካሉ እየተሸወዱ ነው። ለሰው ያልተቻለ ሁሉ ለማን ይቻለዋል? ለእግዚአብሔር። ስለዚህ በሰው አእምሮ የማይቻል ስራ እግዚአብሔር አምላክ አደረገ። ግራ ተጋቡ። አላመጡትም ወይም ቀድሞ አልመጣም። ስለዚህ ምን አሉት? መቼ መጣህ ብለው ጠየቁት። እግዚአብሔር አምላክ መቼ መጣህ እንዲባል ያደረገው ምኑ ነው? ስጋው። በስጋ ስለሆነ፣ በስጋ ስለሆነ መቼ ተባለ። በስጋ ባይሆንስ መቼ እንደነበረ አናውቀው። በዚህ ነበረ በዛ የለም አንለው። ስለዚህ የማይወሰን አምላክ በስጋ ምክንያት ምን ሆነ? የሚወሰን ሆነ። የማይታይ አምላክ በስጋ ምክንያት ምን ሆነ? የሚታይ ሆነ። የማይሞት አምላክ በስጋ ምክንያት የሚሞት ሆነ። ደግሞስ ስጋ የፍጡር የነበረ ደግሞ በመለኮት ገንዘብ መለኮት ገንዘቡ ስላደረገው ዘለዓለማዊ ቀዳማዊ ሆነ። አባቶቻችን ይህ ነገር እንዴት ያለ የሚደንቅ ነገር ነው!
ዓለምን ከፈጠረበት ጥበቡ፣ ዓለምን ያዳነበት ጥበቡ እንዴት የሚረቅ ነው! የማይሞት አምላክ ሞተ ተባለ በስጋ ምክንያት። የማይጠማ አምላክ ተጠማ ተባለ በስጋ ምክንያት። የማይራብ አምላክ ተራበ ተባለ በስጋ ምክንያት። ደግሞ ይህ እንዴት የሚደንቅ ነው! ሰው ብቻ እንዳንለው ንፋሳት ይታዘዙታል። ሰው ብቻ እንዳንለው ባህር ይሰማዋል። ሰው ብቻ እንዳንለው ደግሞ በውሃ ላይ ይራመዳል። ይህ የሚደንቅ ነው፣ የሚደንቅ ነው። ስለዚህ ግራ ተጋቡ፣ ጠየቁት። መቼ ነው የመጣኸው አሉት። እዚህ ዮሐንስ ወንጌል ላይ ይተርክልን። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ተአምራት ስላያችሁ አይደለም አላቸው። እናንተ የምትፈልጉኝ ከረሃባችሁ ስላስታገስኳችሁ ነው እንጂ ተአምራት ፈልጋችሁ አይደለም። የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ እንጂ ለሚጠፋው መብል አይደለም አላቸው። ዛሬ ስለሚጠፋው መብል የሚከራከሩ ሰዎች ስለ ዘላለማዊው መንግስት የምናገኝበት መብል አያወሩም። ይህ የዘላለም ሕይወት የምናገኝበት ምግብ የትኛው ምግብ ነው? እዚሁ ክፍል ላይ ጌታችን ኢየሱስ ክርስቶስ ያስተምረናል፣ እናየዋለን። እናንተ ግን ዛሬ በልታችሁ ነገ ስለሚርባችሁ ምግብ ነው የምትከተሉኝ። ነገር ግን መፈለግ ያለባችሁ ዛሬ በልታችሁት ለዘላለም የማትራቡትን ያንን ምግብ እንድትፈልጉ ፈልጋለሁ እያላችሁ። አላወቁትም ማን እንደሆነ። ይህ እግዚአብሔር አብ አትሞታል አላቸው። የሰው ልጅ ለሚሰጣችሁ ለዘላለም ሕይወት ለሚኖር መብል ስሩ እንጂ ለሚጠፋው መብል አይደለም። ይህን እግዚአብሔር አብ አትሞታል አለ። የሰው ልጅ የተባለው ማን ነው? የሰው ልጅ የተባለው ማን ነው? ጻፉልኝ። ማን ነው ይሄ የሰው ልጅ የተባለው? ነፋሳት የሚታዘዙት ከማርያም ተወልዷል የተባለው ይህ የሰው ልጅ የተባለው ማን ነው? ኢየሱስ ክርስቶስ። እስኪ ጻፉት፣ ስሙን ጻፉት። ማን ነው ይሄ የሰው ልጅ? ኢየሱስ ክርስቶስ፣ የጌቶች ጌታ፣ የነገስታት ንጉስ፣ የአማልክት ሁሉ አምላክ፣ አልፋና ኦሜጋ፣ የሰማይ ቁልፍ መክፈቻ በእጁ ያለ፣ ዓለምን ሁሉ ሊያድን ሰው የሆነ፣ ከእመቤታችን ከቅድስት ድንግል ማርያም የተወለደ፣ በባህራት ላይ የሚጓዝ፣ ፍጥረት ሁሉ የሚታዘዘው፣ መላእክት የሚንቀጠቀጡለት፣ ዮሐንስ በራእዩ ሲመለከተው ከክብሩ የተነሳ በፊቱ እንደ ሞተ የወደቀለት፣ 24ቱ ካህናተ ሰማያት በፊቱ ድፍት ብለው የሚሰግዱለት፣ አራቱ እንስሳት ስለሱ የሚመሰክሩለት፣ 99ኙ ነገደ መላእክት ቅዱስ ስሉስ አምላክ አንተ ጸባዖት ያለ የሚኖር ዓለምን የፈጠርክ መሐሪ እውነተኛ ፈራጅ ዳኛ ጌታ የሚሉት የሰው ልጅ ተባለ። ስለዚህ ጌታችን የሰው ልጅ የሚሰጣችሁ ለዘላለም የሚኖር መብል ብሉ እንጂ ዛሬ በልታችሁ ስለሚጠፋው ስጋ፣ ዛሬ በልታችሁ ስለሚጠፋው መብል አትስሩ አላቸው። ይህ ለዘላለም የሚኖር አብ ያተመው ምግብ ምንድን ነው? አሁን እናየዋለን። ወንድሞቻችን የሚቀልዱበት፣ ማንም ሰው ዝም ብሎ ሄዶ አምጥቶ ነክሮ ምናምን እንደፈለገ የሚበላው አይደለም። ይሄ የምንቀልደው አይደለም። አብ ያተመው መላእክት ሊነኩት የማይችሉት ለሰው ልጅ ብቻ የተሰጠ ለሰው ልጅ የተባለ ምግብ፣ መላእክት ሊመገቡት የሚመኙት ግን ደግሞ ያላገኙት፣ ብዙዎች ሊያዩት የፈለጉት፣ ብዙዎች ሊነኩት የፈለጉት፣ ብዙዎች በልተው የዘላለም ሕይወት እንዲኖራቸው የተመኙት የኢየሱስ ክርስቶስ እውነተኛ ስጋና ደም ስለሱ እየነገራቸው ነው ያለው። ልክ እንደ አባቶቻችሁ በበረሃ እንደወደቀው አይነት ምግብ አይደለም። ይህ ዛሬ ከበላችሁት ለዘላለም የምትኖሩበት ምግብ ነው። ይህን ደግሞ አብ አትሞታል አለ። አብ ያተመውን የዘላለም ሕይወት የምናገኝበትን ስጋውና ደሙን ክብሩን እየገለጠ ነው ክርስቶስ። ዮሐንስ ይጽፋል። አሁን እንግዲህ የእግዚአብሔርን ስራ እንሰራ ዘንድ ምን እናድርግ አሉት። ጌታችን ኢየሱስ መልሶ ይህ የእግዚአብሔር ስራ በእርሱ በላከው ታምኑ ዘንድ ነው አላቸው። በእርሱ የሚያምን ሁሉ ደግሞ ምን እንደሚሰራ ተነግሯቸዋል። ስለ ስሙ ይሰደዳል፣ ስለ ስሙ ያስተምራል፣ ስለ ስሙ ይመሰክራል፣ ስለ ክርስቶስ ቃል ይመሰክራል። ስለ እውነት የታመነ ይሆናል፣ ለቃሉ የታመነ ይሆናል። ቃሉን በሚፈልገው ለእርሱ በሚመቸው ለስጋ ፍላጎት እንዲመቸው አድርጎ አይከፋፍለውም። ለቃሉ የታመነ ይሆናል። እነርሱም እንዲህ አሉት፣ የምትሰራውን አይተን በአንተ እናምን ዘንድ ምን ተአምራትን ታደርጋለህ ብለው ጠየቁት።
አባቶቻችሁስ ሊበሉ እንጀራ ከሰማይ ሰጣቸው ተብሎ እንደተጻፈ በምድረ በዳ መናን በሉ አላቸው። ያኔ ነዋ፣ ያኔ ከሰማይ የወረደው መና፣ ያኔ ከግብፅ ባርነት የባርነቱ ቀንበር ከብዷቸው አባቶቻቸው ሲወጡ ያማረ ነገር ባልነበረበት፣ ኧረ እኛ አሁንስ በቃ የግብፅ ምስር ናፈቀን ባሉበት ሰዓት ላይ፣ እግዚአብሔር ላይ ባጉረመረሙበት ሰዓት ላይ፣ የምንበላው ምግብ ሰልችቶናል፣ ሌላ ምግብ ስጠን ብለው በለመኑ ሰዓት መናን ከሰማይ ያወረደውን እሱን ነገራቸው። ከዛስ ጌታችን እንደዚህ ያላቸው፣ እውነት እውነት እላችኋለሁ ያንን እንጀራ ከሰማይ የሰጣችሁ ሙሴ አይደለም አላቸው። እነሱ ምን እያሉ ነው? ሙሴ የሰጣቸው ይመስላችኋል። ነገር ግን ሙሴ አልሰጣችሁም እኮ አላቸው። አባቴ ከሰማይ የእውነት እንጀራን ሰጥቷችኋል እንጂ አለ። ለካ ሙሴ አይደለም የሰጣቸው፣ ግን በሙሴ በኩል እግዚአብሔር ሰጥቷቸዋል። እነርሱ የሚያስቡት ሙሴ መገበን ነው፣ ግን ለሙሴም የሰጠሁት እኔ ነኝ እወቁኝ እያላቸው ነው። ከእግዚአብሔር እንጀራ ከሰማይ የሚወርድ ለዓለም ሕይወት የሚሰጥ ነውና፣ የእግዚአብሔር እንጀራ ከሰማይ ምን የሚል የሚወርድ ነውና፣ እንጀራ ተብሎ የተጠራው እሱ ስለሆነ ለዘላለም ደግሞ ምን የሚሰጥ ነው? ሕይወት የሚሰጥ ነው። የእግዚአብሔርን እንጀራ የተመገቡ ሰዎች የዘላለም ሕይወት አላቸው። የማይመገቡ ግን የዘላለም ሕይወት የላቸው። እንጠይቃለን። አሁን ጌታችን ለዘላለም ሕይወት የሚሰጥ ነው ብሎ እንጀራ ከሰማይ የሚወርድ ነው አለ። እርሱ እንጀራ ማን ነው ብለን መጠየቅ አለብን። ይህ እንጀራ ማን ነው? ኢየሱስ ሲሉን ምን ስናደርገው ነው የዘላለም ሕይወት የሚኖረን? ስንበላው ነው። ካልበላነውስ የዘላለም ሕይወት የለም። መዳን በእምነት ብቻ ነው እያሉን ያሉ ሰዎች ይህን እንጀራ ያልበላ ደግሞ የዘላለም ሕይወት የለውም ደግሞ እያለን ነው። ስለዚህ ይህ እንጀራ ማን ነው? ኢየሱስ። ምን በሉኝ አለ? ብሉኝ። ካልበላስ ሕይወት የለህም፣ የለህም፣ ትሞታለህ፣ ይፈረድብሃል፣ ትሞታለህ። በእምነት ብቻ የሚል ትምህርት የላትም፣ እግዚአብሔርም አላስተማርም። እዚህ ጋር እያወራ ያለው የሆነ ከሆነ ከታመመ ስጋ ስለመፈወስ አይደለም፣ ስለ ዘለዓለማዊ ሕይወት መዳን ነው እያወራ ያለው። እንቀጥለው እስኪ። አቤቱ ከዚህ እንጀራ ሁልጊዜ ስጠን ብለው ለመኑት። ለምን? ለዘላለም መራብ ስላልፈለጉ፣ ለዘላለም ሕያው ሆነው መኖር ስለፈለጉ። እንዲህ አላቸው ጌታችን ኢየሱስ እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ አላቸው። ምን? የሕይወት እንጀራ እኔ ነኝ። እሺ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ለዘላለም አይጠማም። ነገር ግን እላችኋለሁ አያችሁኝ፣ አላመናችሁብኝም። አብ የሚሰጠኝን ሁሉ ወደ እኔ ይመጣል፣ ወደ እኔ የሚመጣውንም ከቶ ወደ ውጭ አላወጣውም። ከሰማይ የወረድኩኝ የላከኝን ፍቃድ እንጂ ፍቃዴን አላደረግኩም። ፍቃዴን ላደርግ አይደለም፣ የላከኝ አብ ፍቃድ ይህ ነው፣ ከሰጠኝ ሁሉ አንድም እንኳን ቢሆን እንዳይጠፋ ነው። ነገር ግን በኋለኛይቱ ቀን አስነሳዋለሁ። የአባቴ ፍቃዱ ይህ ነው፣ ወልድን አይቶ የሚያምንበት ሁሉ የዘላለም ሕይወት እንዲያገኝ እኔ በመጨረሻይቱ ቀን አስነሳዋለሁ አለ። ማንን በማመን? ክርስቶስን በማመን። የማን ፍቃድ ነው አለ? የእኔ ፍቃድ ነው አለ። ሕይወት ማነኝ አለ? እኔ ነኝ አለ። አሁን ይቀጥላል፣ አላቆመም። አይሁድ ስለ እርሱ አንጎራጎሩ። አሁን ማንጎራጎር ጀመሩ። ምክንያቱም አልጨረሰማ። ከሰማይ የወረደ የሕይወት እንጀራ እኔ ነኝ እንዴት ይለናል አሉ። እሱ እንዴት ከሰማይ የወረደ እንጀራ ነው ብለው አሁን ማጉረምረም ጀመሩ። እኔን የተቀበለ፣ እኔን ያመነ፣ እኔ ከሰማይ የወረድኩ እንጀራ ነኝ፣ ይህንን የበላ ነው ለዘላለም የሚኖረው ሲላቸው፣ እንዴት እሱ ከሰማይ የወረድኩ የዘላለም ሕይወት የሚገኝበት እንጀራ እኔ ነኝ እንዴት ይለናል ብለው አጉረመረሙ። እኛ አባትና እናቱን የምናውቃቸው የዮሴፍ ልጅ የኢየሱስ አይደለም እንዲህ አሉ። አሁን ተሰናከሉ። ልክ እንደ ዘመናችን ሙስሊሞች፣ ልክ እንደ ዘመናችን ፕሮቴስታንቶች የፍጡር ስጋ ብቻ ነው የሚሉ ሰዎች። አሁን ስለ ራሱ ነው የሚያወራው። እነዚህ ሰዎች ወደቁ። አሁን እያዩት ያሉትን እኛ አባቱንና እናቱን የምናውቃቸው አይደል እንዴ? ይህ የዮሴፍ ልጅ ኢየሱስ አይደለም? እንግዲህ እንዴት ከሰማይ ወረድኩ ይለናል አሉ። ምክንያቱም እነሱ የሚያውቁ ሲወለድ ነው። ከሰማይ ልክ እንደዚህ ያለ ስጋ ይዞ ሲወርድ አላዩትማ። ከማርያም ተወልዶ የሰው ልጅ ስለተባለ እናውቀዋለን ባናውቀው ኖሮ አሉ፣ በእድሜ ስለሚበልጡት፣ በስጋ ስለሚበልጡት፣ ሲወለድ ስለሚያውቁት፣ ሲሰደድ ስለሚያውቁት፣ ሲያድግ ስለሚያውቁት፣ ሲላላክ ስለሚያውቁት፣ በቤተ ክርስቲያን ደጃፍ ላይ ቁጭ ብሎ ከአባቶች ከመምህራን ሲጠይቅ፣ ሲረዳ፣ ሲያስረዳ ስለሚያውቁት፣ ሲጠመቅ ስለሚያውቁት፣ አብሯቸው ስላደገ እናውቀዋለን አሉና አጣጣሉት። እንዴት ከሰማይ የወረድኩ ነው ደግሞ ይለናል? እንዴት ቆይ የሕይወት ምግብ እንጀራ እኔ ነኝ ይለናል? እንዴት ለአብርሃም የሰጠው እግዚአብሔር ለሙሴ የሰጠውት እንጀራ እናንተ በልታችሁ የምትሞቱበት ነው፣ የዘላለም ሕይወት እኔ ነኝ፣ እኔም ብሉኝ እንዴት ይለናል ብለው ነው የሚሰቃዩት። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እርስ በርሳችሁ አታንጎራጉሩ አላቸው። የላከኝ አብ ካላሰበው በቀር ወደ እኔ መምጣት የሚችል ማንም የለም። ወደ ዘላለማዊ መንግስት ለመግባት፣ ወደ ክርስቶስ ለመግባት የእግዚአብሔር አብ ፍቃዱ ያስፈልጋል። ዛሬ መርጠን ብቻ ሳይሆን ተመርጠን የእግዚአብሔር አካል እንድንሆን እግዚአብሔር ነው የመረጠን። አብ የፈቀደው ነው የሆነው። በ80 ቀን ተጠምቀን የክርስቶስን ስጋና ደም ስንበላ አብ መርጦ፣ በ40 ቀን የእግዚአብሔርን እውነተኛ የዘላለም መና የሆነውን እንጀራ ስንመገብ ተመርጠን ነው። አብ ከመረጠው በቀር ማንም ሰው ቢሆን ወደ ወልድ መሄድ አይችልም። እግዚአብሔር የተመሰገነ ይሁን። መርጠነው ሳይሆን መርጦን አካሉ እንድንሆን ያደረገን እግዚአብሔር የተመሰገነ ይሁን። ብዙዎች መርጠውት አያውቁትም። መርጦን ግን እንድናውቅ ያደረገ እግዚአብሔር ስሙ ታላቅ ነው። ለዚህ ነው የሚያማቸው። እንዴት ሳታውቁት ታምኑታላችሁ? ሳናውቀው ያወቀን አምላክ እንድናውቀው ስላደረገ ክብር ምስጋና ለእርሱ ይሁን። መታደል እኮ ነው። ተመርጦ አምላክን ማወቅ መታደል ነው። መርጠን አማርጠን ይሄ አምላክ አይደለም ምናምን ብለን መርጠን ከሚሆን መርጦን የእሱ አካል እንድንሆን የመረጠን ያከበረን፣ ልክ እንደ ዮሐንስ በእናቱ ማህፀን እንደመረጠው ሁሉ ከተመረጡ ቤተሰብ ተመርጠን የክርስቶስ አካል ሆነን ለዘላለም የሚሆነውን የሕይወት መና በ40ና በ80 ቀን ለበላን ክብር ምስጋና ይሁን። እንኳን ሳይረፍድ አወቅነው። እንኳን ሳይረፍድ መንፈስ ቅዱስ በላያችን ላይ አደረ። እንኳን ሳይረፍድብን የእግዚአብሔር አካሉ ለመሆን አበቃን። ይሄ የሚያስደስት እንጂ የሚያስነውር አይደለም። እግዚአብሔር ስሙ የተመሰገነ ይሁን። ካለመኖር ወደ መኖር አምጥቶ ደግሞ ከእርሱ ጋር እንድንኖር ጊዜ ሳይረፍድብን በቤቱ ያኖረን አምላክ የተመሰገነ ይሁን። እንኳን ከካዱት እንኳን ከሚቀልዱበት ጎን አላረገን እግዚአብሔር አምላክ ደግሞ ያጽናን። አሁን ባለን እምነት እያወቅነው እየጣፈጠን ደግሞ የበለጠ ደግሞ እየወደድነው እንድንሆን እግዚአብሔር አምላክ ልባችን ይክፈትልን። የላከኝን አብ ካላሰበው በቀር ወደ እኔ መምጣት የሚችል የለም። በመጠመቅ በማመን ውስጥ የክርስቶስ አካል ከሆንን እኛ ሳናውቀው አውቆ የመረጠን እግዚአብሔር አብ ነው። ይኸው የክርስቶስ ቃል፣ አብ ከመረጠው በቀር ማንም የክርስቶስ አካል ስለማይሆን ተመርጠን ነው። እናንተ መርጣችሁት ሊሆን ይችላል ሌሎቹ፣ እኛን ግን መርጦ ነው አካሉ ያደረገን። ከዚች ከእውነተኛይቷ ሐዋርያት ከመሰረቷት፣ ክርስቶስ መሰረቷ ከሆነ በደሙ ከመሰረታት፣ ሐዋርያት ካጸኗት ቤተ መቅደስ ውስጥ መውጣት ማለት ተመርጦ ነው። መርጦ ብዙዎች ላይገቡ ይችላሉ። ብዙዎች ሊከተሉት ቢፈልጉ ወይ ምግብ ፈልገው፣ ወይ ተአምራት ፈልገው፣ ወይ ዝናን ፈልገው፣ ወይ ሀብት ፈልገው ሊሆን ይችላል። እኛ ምንም ሳንፈልግ በፊት ፈልጎ ያገኘን አምላክ ለዘላለም ከእኛ ጋር እንዲኖር እግዚአብሔር አምላክ ያጽናን። ኦርቶዶክሳውያኖች መታደል ነው። ሕሊናችንን ስናውቅ በአንገታችን ያለውን መስቀል አብረን ያወቅንበት ያቺ ቀን የተቀደሰች ቀን ትሁን። ሌላ ሳናውቅ በአንገታችን ያለው መስቀል ለእኔ ብሎ የሞተልኝ ክርስቶስ የተሰቀለበት መስቀል ነው ያደረግከው ብሎ ቤተሰብ የነገረኝ ያቺ ቃል የሰማሁባት፣ ያችን ቀን የሰማሁባት ቃል ለዘላለም የተባረከች ትሁን። ለዘላለም በቤቴ ውስጥ ቀና ብዬ ስል በቤተሰቦቼ ምክንያት የክርስቶስን ስቅለት፣ ስነ ስቅለቱን ተስሎ በፊቴ እንዲቀመጥ፣ በልቤ ላይ እንዲታተም ግድግዳው ላይ ሰቅለውት ይህ እኮ ለአንተ ብሎ የተሰቀለው የዓለም ጌታ ነው ብለውኝ ብዙ ሳላውቅ በፊት አስቀድመው ኢየሱስ የሚለውን ስም እንዳውቅ ያደረጉን ቤተሰቦቼ ክብር ለእነሱ ይሁን።
ከአፋችን ኢየሱስ የሚል ቃል እንዲወጣ በልጅነታችን ያደረጉ፣ እዚህ እዛ ሳንረግጥ፣ በእግዚአብሔር ላይ ሳንቀልድ እርሱን አክብረን እንድናድግ ያደረጉን ቤተሰቦቻችን እግዚአብሔር በመንግስቱ ያስባቸው። መታደል ነው። አሁን አጉረመረሙ። የላከኝ አብ ካላሰበው በቀር ወደ እኔ መምጣት የሚችል የለም፣ እኔም በመጨረሻው ቀን አስነሳዋለሁ። በመጨረሻው ቀን አብ ስለመረጠን የሚያስነሳን ክርስቶስ ለዘለዓለም ከእኛ ጋር ነው ያለው። ለዘለዓለም ከእኛ ጋር አለ። ተስፋ አለን። አብ መርጦናል። ኢየሱስ ክርስቶስ ዳግም በመጣ ጊዜ ለዘለዓለም ያስነሳናል። ለምን? አካሉ ነና። ሁሉም ከእግዚአብሔር ዘንድ የተማሩ ይሆናሉ። ለምን? አብ የመረጠን ስለሆንን። ከማን ዘንድ እንማራለን? ከእግዚአብሔር ዘንድ። ለምን? መርጦናላ፣ መርጦናላ፣ ቀድሶናላ፣ ለይቶናላ ከዓለም ለሚፈልገው አገልግሎት በመቅደሱ እንድናድግ በልጅነቴ ያሳደግከኝ አምላክ ብለን እንድናመሰግነው፣ በትክክል መራመድ የማይችሉ እግሮቼ እየተወላገዱ በቤትህ እንዲያድጉ ያደረግከኝ አምላክ የልጅነቴ አባት ብለን እንድናመሰግነው መርጦናላ። ምንም ሳናውቅ፣ ክፉ ምን ይሁን ጥሩ ምን ይሁን ሳናውቅ ነጠላ ታስሮልን በቤተ መቅደሱ መዓዛ በክርስቶስ ደም በክርስቶስ ሥጋ ከብረን እንድናድግ የመረጠን እግዚአብሔር አምላክ እርሱ ታላቅ ነዋ። ማን ይሰጣል ይሄንን? የዕጣኑ መዓዛ ቅዱስ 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 እግዚአብሔር ጸባዖት አምላክ። ይህንን ሰምቶ ማደግ መባረክ ነው። ለእግዚአብሔር አምላክ ስገዱ ሲባል ጉልበት ሲንበረከክ ሳናውቀው እንድናውቀው አድርጎ ጉልበታችን ለእርሱ እንዲንበረከክ አድርጎ በቅዳሴው መሀል የባረከን አምላክ እሱ ምን ያህል ቢወደን ነው። ተስፋማ አለን። ምን አውቀን፣ ምን አውቀን ነው? ተስፋማ አለን። እያደግን ስንመጣ የወደድነው ክርስቶስ፣ ሕሊናችንን ስንገዛ በቤቱ ያሳደገን አምላክ ማን እንደሆነ ስናውቀው ፍቅራችንማ ይበዛል እንጂ እንዴት ይቀንሳል? ሳናውቀው የመረጠን አባት ስናውቀውማ እንዴት እንወደው ይሆን? ምንም ሳንሰራ ያከበረን አምላክ ደግሞ መስራት በምንችልበት ሰዓት ወደነው እንዴት ፍቅራችን አንገልጽለት? እግዚአብሔር አምላክ ስሙ የተመሰገነ ነው። ያለንባት ቤት ቅድስት ናት። ለዚህ ነው ሁሉ ከእግዚአብሔር ዘንድ ምን ያሉ ይሆናሉ? የተማሩ ይሆናሉ አለ። ማን አስተማረ? እግዚአብሔር። አንደበታችንን ማን ከፈተ? እግዚአብሔር። በልጅነታችን ያጨበጨብነው ጭብጨባ የክርስቶስ ምስጋና ነው። መላእክት የሚያመሰግኑት ምስጋና ነው። አይቆጨኝም፣ አይቆጨኝም። ምን እያልኩ እንደሆነ እንኳን ባይገባኝ፣ ነገር ግን በነፍሴ እግዚአብሔርን አመስግኜዋለሁ፣ በስጋዬም በቤቱ ተገኝቻለሁ። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለው በልጅነታችን ወደ እግዚአብሔር ቤት እንሂድ ሲሉን፣ አሜን አሜን እንሂድ ሲሉኝ፣ ዝቅ ብላችሁ ስገዱ ሲሉን፣ ለክርስቶስ ስገዱ ሲሉን፣ ለአምላክ ስገዱ ሲሉን ደስ አለኝ። አይቆጨኝም። በአባቴ ቤት ነበርኳ፣ በሚመካበት ቤት ነበርና። ለካ ማን ያስተማረን? እግዚአብሔር ነው። እግዚአብሔር ነው ለካ ያስተማረን። ስለዚህ ራሱ ክርስቶስ ነገረን፣ ሁሉ ከእግዚአብሔር ዘንድ የተማሩ ይሆናሉ ተብሎ በነቢያት መጽሐፍ ተጽፏል። እንግዲህ ከአባት የሰማ ሁሉ ተምሮ ወደ እኔ ይመጣል። ከማን የሰማ? ከአባቴ። እግዚአብሔር አብ የመረጠው፣ እግዚአብሔር አብ ፍጥረቱን ሁሉ ሲፈጥር በሰው ላይ ባኖራት በዛች ጥበቡ ሁሉ በእግዚአብሔር ቤት ገብቷል። ወደ እግዚአብሔር አብ የመጣ ሁሉ ልጁን ያገኘዋል። ልጁን ያገኘዋል። ከእግዚአብሔር ከሆነ በቀር አብን ያየው ማንም የለም፣ እርሱም አብን አየው። እውነት እውነት እላችኋለሁ አለ አሁን ክርስቶስ። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ። በማን የሚያምን? በክርስቶስ የሚያምን። የሕይወት እንጀራ እኔ ነኝ አለ። የዘላለም ሕይወት የሆነ እንጀራችን በ40ና በ80 ቀናችን በልተነዋል። አባቶቻችሁስ በምድረ በዳ መናን በሉ፣ ሞቱ። ያ የበሉት ምግብ ዘላለማዊ ሕይወት የሚሰጥ አይደለም። ስለዚህ በልታችሁ ምን ብላችኋል? አባቶቻችሁ ሞተዋል። ከእርሱ የበላ ሁሉ እንዳይሞት ከሰማይ የወረደ እንጀራ ግን ይህ ነው አለ። እኔ እንጀራ ነኝ፣ ከእኔ የበላ ሁሉ የዘላለም ሕይወት አለው እንጂ አይሞትም አለ። አሁንም እያጉረመረሙ ነው።
ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም ሕይወት የምሰጠው ይህ እንጀራ ስጋዬ ነው አለ። አሁን ኢየሱስ ክርስቶስን ማመን በቂ ነው የሚሉ ሰዎች የዘላለም ሕይወት የሆነ እንጀራ፣ ይህን እንጀራ የበሉ ሰዎች አይሞቱም ብሎ የተናገረለት እውነተኛ የሆነ እንጀራ ስጋዬ ነው አለ። ለምን በስጋዬ አላለም የሚሉን ክርስቲያኖች አሉ። እንዴት ስለ ክርስቶስ ስትናገሩ በስጋው አትሉም፣ ስጋ ብላችሁ ለምን ትጠሩናላችሁ ይሉናል። ክርስቶስ ስጋ ያለ እኮ ገንዘቡ ነው፣ ገንዘቡ ነው። ስለዚህ ምን አለ? ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ከዚህ እንጀራ የሚበላ ለዘላለም ይኖራል። ስለ ዓለም ሕይወት የምሰጠው ይህ እንጀራ ስጋዬ ነው አለ። ያ ስጋ ከማን ነሳው ነው አሁን ጥያቄ። እግዚአብሔር ስጋ አለው እንዴ? መለኮት ስጋ አለው? አስቀድሞ ዓለም ሲፈጠር የነበረ፣ ዓለም ከመፈጠሩ በፊት በቃልነት የነበረው እግዚአብሔር ወልድ በስጋ ነበረ? የለም። ይህን ስጋ ከማን ነሳው? ከማርያም ስንላቸው ያማቸዋል። ለምን? አይ ይሄ ስጋ የማርያም ነው፣ ስለዚህ የማርያምን ስጋ ብሉ ልትሉ ነው የሚል ጥያቄ፣ የግል ጥያቄ ጭንቅላታቸው ውስጥ ስላለ የክርስቶስን ስጋ ይክዱታል። ፍጡር ብቻ አድርገው ያስቀምጡታል። ያ ስጋ ግን ከማርያም የነሳው ሲሆን ገንዘቡ ሲያደርገው ግን የአምላክ ሆነ። አሁን ይህ ስጋ የማርያም ነው አንልም። ይህ ስጋ ከማርያም ነሳው ግን እንላለን። ከማርያም የነሳው ስጋ ግን ገንዘቡ አድርጎታል። ስለዚህ ፍጹም ሰው ፍጹም አምላክ ተብሏል። ሰው የሆነው አምላክ ነው። ደግሞ ይህ ሰው ብለን የምንጠራው ደግሞ ሰው ብቻ አይደለም፣ አምላክም ነው። ስለዚህ አሁን ምን አለ? መለኮት በባህሪው ስጋ ባይኖርበትም ስጋን ገንዘቡ አድርጓልና ይህ የምትበሉት እንጀራ ስጋዬ ነው አላቸው። አይሁድም ይህንን እንበላ ዘንድ ስጋውን ሊሰጠን እንዴት ቻለ አሉ። እንዴት ነው ይህንን ስጋ ብላ የሚለን? እንዴት ቻለ? እንዴት ይህ ስጋ የዘላለም ሕይወት ይሆናል ብለው ክርስቶስ ብሉኝ እያለ ባለው ስጋ ላይ ምን ሆነ? አጉረመረሙ ድጋሚ። እርስ በእርሳቸውም ተከራከሩ። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ፣ አሁን ይጠይቃል፣ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ የዘላለም ሕይወት የላችሁም አለ። የሰው ልጅ ተብሎ የተጠራው ክርስቶስ ነው። ይህን ቃል ያዝና ደግሞ ዛሬ ተነስተህ የአዳምን ስጋ ቆርጬ ከበላሁ የዘላለም ሕይወት አለኝ በል አሉ። ደግሞ እንዲሁ ዝም ብሎ የሚሸመድድ ክርስቲያን አለ። የሰው ልጅ የተባለው እሱ ነው። ለምን? ቀድሞ በቃልነት ይኖር ስለነበረ። ማስረጃ የዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ ማየት ይቻላል። ቃል ነበረ። ቃል ምን ሆነ? ስጋ። ስጋ የሆነው ራሱ እግዚአብሔር ነው። ይህ ደግሞ ስጋ የሆነው ሰው ልጅ ተብሏል። ስለዚህ ስለ ራሱ እየነገረ ነው። የሰው ልጅ ስለሆነ፣ ይህ ስጋ በሰውነት ያለው ስጋ ስለሆነ፣ ሰው ሆኖ ያገኘው ስጋ ልክ እንደ ማንኛውም ሰው ከሰው ልጅ ተወልዶ ያገኘው ስጋ ስለሆነ የሰው ልጅ አለ። ቅዱስ አትናቴዎስ በዚህ በሃይማኖተ አበው ላይ መለኮት እግዚአብሔር ነው። ስለዚህ የባህሪ ልጅ ስለሆነ፣ የእግዚአብሔር ልጅ ስለሆነ ለመለኮት ብቻ እንሰግዳለን። ደግሞ ይህ ደግሞ የምንመለከተው የሰው ልጅ ነው። ከማርያም ስለተወለደ ስጋ ስለነሳ የሰው ልጅ ነው። ስለዚህ ለዚህኛው ስጋ ደግሞ አንሰግድም የምንለው አይደለም አለ ቅዱስ አትናቴዎስ በሃይማኖተ አበው ምዕራፍ 23 ላይ። ስለዚህ ይሄ የዘላለም ሕይወት የምናገኝበት የክርስቶስ ስጋ ከማርያም የነሳው ስጋ ነው። አስቀድሞ ከሰማይ ይዞት የወረደ ስጋ ስለሌለ፣ ነገር ግን ይህ ስጋ የማርያም ስጋ ነው። ስለዚህ የማርያምን ስጋ ነው የበላን የሚል ኦርቶዶክስ ቢኖር ይህ የተወገዘ ነው። ምክንያቱም ይህ ስጋ ከማርያም ነሳው እንጂ የማርያም ስጋ ግን አይደለም። ይህ ማለት ከባለ ሱቅ ላይ የሆነ ልብስ ገዛ። ከገዛ በኋላ፣ በገንዘቡ ከገዛ በኋላ አይ ይሄ እኮ የባለ ሱቁ ነው እንደማለት ነው። እንደዚህ የሚል አስተምሮ ትክክል አይደለም። በመስቀል ላይ ተሰቅሎ ያየነው የፈሰሰው ደም የማርያም ደም ነው ማለት አይቻልም። ስህተት ነው፣ ምንፍቅና ነው፣ ክህደት ነው። ከማርያም የነሳው ነው ማለት ግን ይቻላል። ነገር ግን ገንዘቡ ያደረገው ነው። አለበለዚያስ ግን በማርያም ደም ዳንን ነው እንጂ በክርስቶስ ደም ዳንን ማለት አይደለም። ያልተገባ ክብር መስጠት የመለኮትን ስራ ያበላሻል። ይህ ምንፍቅና ነው። ነገር ግን ከማርያም የነሳው የፍጡር ስጋ ነው። ነገር ግን ክርስቶስ ገንዘቡ ካረገ በኋላ ይህ የፍጡር ነው ማለትም ኃጢአት ነው። ለምን? ከፍጡር እንደነሳው አንክድም።
ነገር ግን የክርስቶስን ስጋ የፍጡር ማለት ለመለኮት ይቆጠርለታል። ስለዚህ መለኮትን ፍጡር እናደርጓለን። ለዚህ ነው አባቶች የተወለደ እንጂ ምን ያላለ ያልተፈጠረ ብሎ የዘጉት። የተወለደ እንጂ ምን ያላለ ያልተፈጠረ። ለምን ተፈጠረ ብንል ፍጡር ይሆናል። ለስጋ የተነገረ ሁሉ ለመለኮት ይነገራል። ስለዚህ ከሰማይ የመጣው መለኮት ከሶስቱ አካል አንዱ አካል የሆነው መለኮትን ምን እንለዋለን? ፍጡር እንለዋለን ማለት ነው። ይህ ደግሞ ያስቀስፋል። ስለዚህ የነሳው ከፍጡር ነው፣ እውነት ነው። ይህ ስጋ የፍጡር ስጋ ነው፣ እውነት ነው። ነገር ግን ክርስቶስ የተዋህደው ስጋ ከተዋህዶ በኋላ ግን እሳ የፍጡር ስጋ አንልም። ለምን? ለስጋ የተነገረ ሁሉ ለመለኮት፣ ለመለኮት የተነገረ ሁሉ ለስጋ ነው። አባታችን ባሲሊዮስ ከተዋህዶ በኋላ የክርስቶስን ስጋ የፍጡር አንልም፣ ኦርቶዶክስ አትልም። እስቲ እንቀጥል። ጌታችን ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ የዘላለም ሕይወት የላችሁም አለ። የዘላለም ሕይወት ይህንን ያልበላና ያልጠጣ ይኖረዋል ወይ ብለን ብንጠይቃቸው አንድ ሰው እምነት ቢኖረው ነገር ግን ይህ የዘላለም ሕይወት የሚያሰጠውን የክርስቶስን ስጋና ደም ያልበላ ያልጠጣ የዘላለም ሕይወት የለውም ብሏል። ስለዚህ እናንተ የዘላለም ሕይወት አለው ትሉናላችሁ። ሰው በእምነት ብቻ ይድናል የምትሉ ይህን ባይፈጽም ይድናል ወይ ብንላቸው አዎ ሊሉን ነው። ራሱ ይመልሳላ። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔ በኋለኛይቱ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ነው፣ ደሜ እውነተኛ መጠጥ ነው አለ። ምን እያለ ነው? ምሳሌ ነው አለ አላለም? ስጋዬ እውነት ነው አለ፣ ደሜ እውነት ነው አለ። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ስጋውን ያልበላ ያልጠጣስ እርሱ በእርሱ አይኖርም? ይሄኛውን ሰው በክርስቶስ አይኖርም። የላከኝ አብ ሕያው እንደሆነ እኔም ስለ አብ ሕያው ነኝ። ስጋዬን የሚበላ እርሱ ደግሞ ስለ እኔ ሕያው ሆኖ ይኖራል። ያልበላስ ሕያው ሆኖ አይኖርም። ሕያው አይሆንም። ካልበላ ምን አይሆንም? ሕያው አይሆንም። ከበላስ ሕያው ሆኖ ይኖራል። ባይበላ ሕያው ይሆናል ወይ ብንለው አዎ ካለ የክርስቶስን ቃል ይሽራል። የክርስቶስን ቃል የሚሽሩ የዘላለም ሕይወት የላቸውም። ለምን? እውነተኛው ባለቤት እየነገረን ነው። ስለዚህ መዳን በእምነት ብቻ ያሉን ይህንን ያልተከበረ ምን ይሆናል ብንላቸው የዘላለም ሕይወት አሉ ሊሉን ነው። የላቸውም። የለም፣ ይወድቃል። እንቀጥል። ከሰማይ የወረደ እንጀራ ይህ ነው፣ አባቶቻችሁ በልተውት እንደሞቱበት ያለ መና ግን አይደለም። ይህ እንጀራ የሚበላ ግን ለዘላለም ሕያው ይኖራል። በቅፍርናሆም በምኩራብ ሲያስተምራቸው ይህን ነገራቸው። ስለዚህ የበሉ ምን ይሆናሉ? ይድናሉ። ያልበሉስ አይኖሩም። በክርስቶስ ስጋና ደም አምኖ እውነተኛ የክርስቶስ ስጋና ደም ነው ብሎ የሚቀበል ለዘላለም ይኖራል። ያልተቀበለ ይሞታል። እምነት ካለ ይህን አድርገው፣ ይህን ካላረግ ትሞታለህ። እምነት ብቻ በቂ አይደለም። አንድ ሰው እምነት አለኝ ብሎ ይህን ባያደርግ ይሞታል። ሕይወት የለውማ። እንዴት ክርስቶስ በሱ ይኑር? ይሄኛው ያመነው ሰውዬስ እንዴት በክርስቶስ ይኑር? ምክንያቱም ስጋውና ደሙን የምንቀበለው ክርስቶስ በእኛ እንዲኖር እኛ በሱ እንድንኖር። ከዛ ወዲያ ከደቀ መዛሙርቱ ብዙዎቹ ይህን ሰምተው ይህ ነገር የሚያስጨንቅ ነው፣ ማንስ ሊሰማው ይችላል አሉ። እንዴት ነው የሰው ልጅ ስጋ ብሉ ብለን የምናስተምረው? እኛስ እንዴት ነው የምንቀበለው? ብለው ብዙዎቹ ከሐዋርያ ከደቀ መዛሙርቱ ከክርስቶስ ደቀ መዛሙርት መካከል ብዙዎቹ ተጠራጠሩ። ጌታችን ኢየሱስም ደቀ መዛሙርቱን ስለዚህ ነገር እንደ አንጎራጎሩ በልባቸው አወቀባቸውና እንዲህ አላቸው፣ ይህ ያሰናክላችኋልን አላቸው። ይህን ስላልኩ ተሰናከላችሁ ብሎ ጠየቃቸው። እንግዲህ የሰው ልጅ ቀድሞ ወደነበረበት ሲያርግ ብታዩት እንዴት ልትሆኑ ነው ብሎ ጠየቃቸው። ይህ የሰው ልጅ ቀድሞ ወደነበረበት ቦታ ሲያርግ እንዴት ልትሆኑ ነው? ሕይወትን የሚሰጥ ምንድን ነው አለ? መንፈስ ነው። መንፈስ ቅዱስ ምን ይሰጣል? ሕይወት ነው። በአብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ ሕይወትነት አይደለም የምንለው። ስለዚህ መንፈስ ቅዱስ ምንድን ነው? ሕይወት። ወልድስ ቃል፣ አብ አባት፣ ልብ። ሕይወትን የሚሰጥ መንፈስ ነው፣ ስጋ ግን አንዳች አይጠቅምም። ይህም እኔ የምነግራችሁ ቃል መንፈስ ነው አላቸው። ስለዚህ እነሱ እየተዳኙ የነበሩት በምድር እያሰቡ የነበሩት በስጋ፣ አሁን ይህን ምድበላ እንዴት ነው የምናለው? የሰው ስጋ በልተን እንዴት ነው የምንሆነው? ምናምን እያሉ ነው። እንዴት አድርገን ነው አሁን የሰው ስጋ ደም እንዴት አሁን ሰው ተቆርሶ የክርስቶስ ስጋ ለስንቱ ይበቃ ይሆን ታዲያ ምናምን እያሉ ነው እንግዲህ።
እየነገራቸው ያለው ስለ መንፈሳዊ ስጦታ፣ በአይን የምንመለከተው አገልግሎት በመንፈሳዊ ሕይወት ስለምናገኘው ገና አላዩትማ፣ እንዴት አድርጎ እንደሚሰጣቸው ገና አልገባቸው። እያሰቡ ያሉ ስለሚቆርጠው ስጋ፣ የሆነ ስለሚፈስ ደም ምናምን እንዲህ እየቆራረሰ እንጉ ብሉ ምናምን እንደሚላቸው የሚያስቡት። ይህም እኔ የምነግራችሁ ቃል መንፈስ ነው፣ ሕይወት ነው። ነገር ግን ከእናንተ ውስጥ የሚያምኑ የማያምኑ አሉ። ጌታችን ኢየሱስ ከጥንት ጀምሮ የማያምኑበት እነማን እንደሆኑ የሚያስይዘው ማን እንደሆነ ያውቅ ነበረና እንዲህም አላቸው፣ ስለዚህ እላችኋለሁ ከአብ ካልተሰጠው በቀር ወደ እኔ የሚመጣ የሚቻለው ማንም የለም አላቸው። ከእግዚአብሔር አብ ካልተሰጠው በስተቀር ማንም ወደ እሱ እንደሚመጣ እንደሌለ ነገራቸው። ስለዚህ ከደቀ መዛሙርቱ ወደ ኋላቸው የተመለሱ ብዙዎች ናቸው። አምነውበት ከነበሩት ብዙዎቹ ወደ ኋላ ተመለሱ። ከዚያም ወዲህ አብረውት አልሄዱም። ብዙዎች ይከተሉት የነበሩት አሁን ወደ ዋናው ነጥብ እየመጣ ስለሆነ ወደ ኋላ ሸሹ። ጌታችን ኢየሱስም 12ቱን እናንተ ደግሞ ልትሄዱ ትሻላችሁ አላቸው። ስምዖን ጴጥሮስን መልሶ እንዲህ አለ፣ አቤቱ የዘላለም የሕይወት ቃል እያለ ወደ ማን እንሄዳለን አለ። የዘላለም የሕይወት ቃል አንተ ነህ፣ ወደ ማን እንሄዳለን? እኛስ የሕያው የእግዚአብሔር ልጅ ክርስቶስ አንተ እንደሆንክ እናምናለን፣ አምነናልም፣ አውቀናልም አለ። ጌታችን ኢየሱስ መልሶ እንዲህ አላቸው፣ እኔ እናንተን 12ታችሁ መርጫችሁ የለምን አላቸው። ነገር ግን ከእናንተ አንዱ ሰይጣን ነው አለ። አቤት እግዚአብሔር ከመረጣቸው ውስጥም ወደ ቤቱ ካስገባቸው ውስጥም ሰይጣን የሆነ አመለካከት ያለው አለ። ሰው ነው ግን ሰይጣን ብሎ ጠራው። ለምን? ሀሳቡ፣ መገዛቱ፣ ግብሩ፣ እያንዳንዱ ነገር ከእግዚአብሔር መንግስት ጋር የሚጣጣም አይደለም። አሁን ጥያቄ ብዙ ክርስቲያኖች ያነሳሉ። እንዴት ቄስ ሆኖ ይሄን ያደርጋል? ይሁዳም እኮ ተመርጦ ነበረ። ከ12 ሐዋርያት ጋር ተቆጥሮ ነበር። ከክርስቶስ ጋር ያድር ነበረ። ግን ክርስቶስ ሁሉን አዋቂ ሆኖ ነገር ግን ይሁዳ ክዶት ወጥቷል። እንዴት ቤተ ክርስቲያን ውስጥ መቅደስ እየቀደሰ ሰውየው ይሳሳታል? ቤተ መቅደስ የገባ ሁሉ ቅዱስ ነው ማለት ግን አይደለም። ከቤተ መቅደስ በስራው ይወጣል። መቀበል ያለብን ማንን ነው? መቅደሱ ነው። ቤተ መቅደስ ውስጥ ገብቶ የሚዘምሩ ሁሉ የእግዚአብሔር ነው ማለት አንችልም። ሊገቡ ይችላሉ፣ ነገር ግን ከጊዜ በኋላ ይወጣሉ። ለምን? እያየን ስለሆነ የገባ ሁሉ ቅዱስ አይደለም። ስለዚህ ክርስቶስ ይሁዳ ከእናንተ ጋር ተመርጧል። ምክንያቱም ይሁዳ ስለሆነ የወጣው ስለምናውቅ። ግን ከ12ቱ መካከል አንዱ ግን ምንድን ነው አላቸው? ሰይጣን ነው አላቸው። እኔ መረጥኳችሁ 12ታችሁንም፣ ግን አንዱ ምንድን ነው አለ? ሰይጣን ነው። ስለዚህ ቃል በቃል ስንሄድ ሰይጣንን ከሲኦል አምጥቶት ነው ማለት ነው አይደለም። ግብሩ ስራው የሰይጣን ስለነበረ ይህንንም ስለ ስምዖን ልጅ ስለ አስቆሮጣዊው ይሁዳ ተናገረ፣ እርሱ ያስይዘው ዘንድ አለና፣ እርሱም ከ12ቱ አንዱ ነበረ። እርሱ ምንድን ነበረ? ከ12ቱ መካከል እሱ ከ12ቱ መካከል ምን ነበረ? አንዱ ነበረ። ዮሐንስ ምዕራፍ 6ን እዚህ ጋር አቆመው። ምዕራፍ 7ን ደግሞ እግዚአብሔር ካለ እንቀጥላለን ማለት ነው። እግዚአብሔር አምላክ የሰማነው።